ሀገራችን ኢትዮጵያ ለዘመናት የዘለቀ የበጎ ፈቃድ አገልግሎትን ትውፊታዊና ሃይማኖታዊ ስርዓትን በመከተል በስነ ምግባር የታነጸ ሕዝብ ለዘመናት የኖሩባት ምድር ነች። ለአብነት መንገደኛ በማያውቀው ቀዬ መሽቶበት የሚስተናገድበት፣ ችግረኛ በየዘርፉ የሚረዳዳበት፣ የታመመ የሚታመምበት፣ የታረዘ የሚለብስበት ወዘተ በኢትዮጵያ ለዘመናት የዘለቀ ሕዝባዊ ትውፊት በመሆን ይጠቀሳሉ። ይህን ለዘመናት የዘለቀን የበጎ ፈቃድ ተግባር ለማጠናከር በአዲስ አበባ ከተማ አስተዳደር በተለይ ባለፉት 4 ዓመታት በከተማዋ ላሉት የህብረተሰብ ክፍሎች ተደራሽ የሚሆን መርሃ ግብር ቀርጾ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን በማቋቋም ዘርፈ ብዙ እንቅስቃሴ በማድረግ ላይ ይገኛል። በጎነት ለዘላቂ አብሮነት በሚል መሪ ጽንሰ ሐሳብ ኮሚሽኑ በተለያዩ ሰብአዊና ማህበራዊ አገልግሎት መርሃ ግብሮች ማህበረሰብ አቀፍ በሆነው እንቅስቃሴ በማተኮር በተለይ በሰባት አንኳር ተግባራት እንቅስቃሴ በማድረግ ላይ ይገኛል። እነዚህ ሰብአዊና ማህበራዊ አገልግሎቶችም በቤት እድሳት፣ ማዕድ በማጋራት፣ አረንጓዴ ልማትና አካባቢ ጥበቃ መርሃ ግብር፣ ችግኝ ተከላ፣ አካባቢ ጽዳት፣ ማጠናከሪያ ትምህርትና ስልጠና መርሃ ግብር፣ የመጽሐፍት ማሰባሰብና የጤና ለሁሉም መርሃ ግብሮች በዋነኛነት የሚጠቀሱ ናቸው። በአዲስ አበባ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽነር አቶ አስፋው ተክሌ መርሃ ግብሩን ሲያብራሩ፣
በሚል ትልልቅ ሰባት መርሃ ግብሮችን እንደ ከተማ ይዘን ብዙ ስራዎችን የሰራንበት ሁኔታ ነው ያለው ማለት ነው። አንደኛው ሰብአዊና ማህበራዊ አገልግሎት መርሃ ግብር ስር ሁለት ትልልቅ ተግባራትን ሰርተናል። የቤት እድሳትን የወሰደ እንደሆነ በአጠቃላይ ባለፉት 4 ዓመታት ውስጥ በአዲስ አበባ ደረጃ ከ12,000 በላይ ቤቶች የተሰሩና ከ34,000 በላይ የሚሆኑ የከተማችን ነዋሪዎች ተጠቃሚ የሆኑበት ፕሮግራም መኖሩን ነው የሚያሳየን ማለት ነው። በዚህ ዓመት ብቻ ከ7403 በላይ ቤቶችን ሰርተን ከ34,000 በላይ አባወራዎች ተጠቃሚ የሆኑበት ሁኔታ ነው ያለው ማለት ነው። ማዕድ ማጋራትን የወሰድን እንደሆነ ከባለፈው ዓመት እስካሁን ድረስ ከ1.1 ሚሊየን ወደ 59,000 አካባቢ የሚሆን የህብረተሰብ ክፍል ተጠቃሚ የሆነበትና ሰፊው ማህበረሰብ በዚህ ፕሮግራም ውስጥ የታቀፈበት፣ በቀጣይነትም ከተረጂነት ስሜት ወጥቶ የስራ እድል እየተፈጠረለት ትስስሮችን እየፈጠረን የምንሄድበትን ሁኔታ ያየንበት ነው ማለት ነው። ከአረንጓዴ ልማት አንጻርም የወሰደን እንደሆነ እንደ ከተማችን የ Green Legacy ኢትዮጵያ ዋና እርሾ በመሆን በአፍሪካም በዓለም ላይም ትልቅ ስኬታማ የሆንበት ስራ ነው። ይህንንም እንደ ከተማ አስተዳደራችን ትልቅ ተነሳሽነቱን ወስደን በዚህ ዓመት ብቻ የወሰደን እንደሆነ ከአምና ጀምሮ እስካሁን ድረስ ወደ 20 ሚሊዮን አካባቢ የሚጠጉ ችግኞችን መትከል ተችሏል። በዚህ ላይ በጎ ፈቃደኞች ጉድጓድ በመቆፈር ችግኝ ገዝቶ የመንግስት ወጪ እንዲሸፍን እንዲድን ከማድረግ አንጻር ከፍተኛ ስራ የተሰራበት ነው ማለት ይቻላል። በትምህርት ዘርፍ የሚወሰድን እንደሆነ ከ100,000 በላይ የሚሆኑ ተማሪዎች በመማር ማስተማር ሂደት ውስጥ በተለይም ተማሪዎች በጣም ውጤታማ እንዲሆኑ ሊያስችላቸው በሚችሉ የትምህርት አይነቶች ላይ ከፍተኛ ስራ የተሰራበት ሁኔታ ነው ያለው። ከጤናማ አንጻር በአዲስ አበባ ከተማ አስተዳደር ከ20,000 በላይ የሚሆኑ በዚህ ክረምት ብቻ የነፃ ሕክምና አገልግሎት ተጠቃሚ እንዲሆኑ ያደረግንበት ሁኔታ ነው ያለው። የጥርስ፣ የአይን፣ የጠቅላላና በተለይም ደግሞ ለሴቶች የማህፀን ጫፍ ካንሰር ቅድመ ምርመራ በነፃ አገልግሎት የሚያገኙበት ሁኔታ የተፈጠረበት ሁኔታ ነው ያለው። ሌላ ከአዲስ አበባ ውስጥ ከትራፊክ አንጻር በጣም የትራፊክ jamming ያሉባቸው ከ130 በላይ የተለዩ አደባባዮች ላይ በተለየ ሁኔታ ሰፊ ስራዎች የሰራንበት ሁኔታ ነው ያለው። ወሰን ተሻጋሪ የበጎ ፈቃድ አገልግሎትንም በተመሳሳይ ሁኔታ እንዲሁም የተለያዩ በከተማ ደረጃ በተፈጠሩ ንቅናቄዎች ላይ ኑ ቤተ መጻሕፍቱን እንሙላ በሚል እንቅስቃሴ ውስጥ የአብሮት ቤተ መጻሕፍትን ጨምሮ በከተማችን ውስጥ ያሉ ማረሚያ ቤቶችን፣ መጽሐፍት ቤቶችን ከወረዳ ጀምሮ እያሟላን የመጣንበትና ሀገር የምትለወጠው በእውቀት በማንበብ መሆኑን ያረጋገጥንበት፣ እውነትና እውቀት ሳይንስ ሀገርን ሊለውጥ እንደሚችል ተማሪዎች በትምህርት ቤትም እንዲህ አይነት ተቋማት ደግሞ በሀገር አቀፍ ደረጃ ያሉትን የማጠናከር ስራ በሰፊው የሰራንበት ሁኔታ ነው ያለው ማለት ነው።
በቤት እድሳት መርሃ ግብር ለአረጋውያን፣ አቅመ ደካሞች፣ አካል ጉዳተኞች የሀገር ባለውለታዎች እንዲሁም ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ሙሉ እድሳት ለ1300፣ ከፊል እድሳት ደግሞ ለ2316 ቤቶች እድሳት ተደርጎላቸው በቤት እድሳት መርሃ ግብሩ 18,080 የህብረተሰብ ክፍሎች ተጠቃሚ ማድረግ ተችሏል። ከቤት እድሳቱ ተጠቃሚዎች የሚሉት አላቸው።
ልጆች ህጻናት ነበሩኝና በአስም በሽታ ተይዘው ራሱ ብዙ ስሰቃይ ነበር። እኔ አጋጣሚ ሆኖ እግዚአብሔር ይሄንን ያመጣው እግዚአብሔር የተመሰገነ ይሁን። በጣም ነው እግዚአብሔርን የማመሰግነው። ይሄንን ዓላማ ያመጣውንም ሰዎች እግዚአብሔር ዘመናቸውን ሁሉ ይባርክ።
እንዲሁ እንጀራ ሽጬ ምን ብዬ ምን ብዬ ዝናቡ ደግሞ እየመታኝ ዝናቡም እየመታን ነበረ። ምንም ስንል ወዲያም ስንል አሁን ደግሞ ጥሩ ቤት አግኝተናል። ክብር ይመስገነው። ቤታችን ወደቅ ያለች ነበረች። አሁን ደግሞ ተቃንተን ደግሞ ጥሩ ቤት አግኝተናል። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን።
ልጆቼ ከተቆጠረብኝ ፈጣሪ የሰጠኝ መንታ ልጆች አለኝ። አራት ስድስት ቤተሰብ ነኝ። ከስድስት ቤተሰብ አናከራይም እንኳን ለምኜ እንኳን ለክራይ ስወጣ ይሄ ሁላ ቤተሰብ ይዘሽ አናከራይሽም ብሎ ከዛ በኋላ ልጆቼ የተጠላብኝ ነገርስ እኔም በቃኝ ብዬ ሰልችቶኝ ጎዳና ወጣሁኝ። ልጆቼ ጎርፍ ወስዶብኛል ብዬ እንዲህ ሌሊቱ ሲዘንብ እንዲህ ቁጭ ብዬ ነበረ ማድረው። አልሐምዱሊላህ ፈጣሪ ምስጋና ይገባዋል። እናቴ አዳነች አቤቤ በጣም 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 አመሰግናለሁ።
ክረምቱ ተኝቼ አላድርም ነበረ። እውነቴንም ከነ ልጆቼ ነበር ውጭ እየጠበቅን እየጠረግን ነበር የምንኖረው። አልሐምዱሊላህ የአዲሱ ብልጽግና አመራር መጥቶ ለዚህ አበቃን።
በማዕድ ማጋራት መርሃ ግብርም 139,335 አረጋውያን፣ አቅመ ደካሞችና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ማዕድ ማጋራት ተችሏል።
ትልቁ ነገር አንዱ አንዱን ማስታወሱ ነው። አንዱ አንዱን ማስታወሱ ነው። በእውነቱ ሀቁን ለመናገር ከኔ የሚብሱ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ይህን በማድረጋቸው ከንቲባውንም ሆነ የሀገራችን መንግስት ባለሀብቶችን በጣም እናመሰግናቸዋለን።
በጣም አሪፍ ነው። አመት በዓል ስንት የሌለው አለ። አሁን በዚህ አጋጣሚ የሚጠቀም አለ። ስለዚህ መንግስትና ባለሀብቶቹ በጣም እናመሰግናለን።
ወደ ታች ማየቱ ደስ ይላል። አላህ ይስጥልን። ከዚህ የበለጠ እኮ ወላሂ ግማሹ ለራቱ ቁርሻ የሌለው ሰው ነበር። እኔ በበኩሌ በጣም ነው ደስ ያለ። ልጆች አለብኝ፣ በጣም ደስ ብሎኛል።
በአረንጓዴ ልማትና አካባቢ ጥበቃ መርሃ ግብርም በችግኝ ተከላ፣ አካባቢ ጽዳት ሰፊ ስራ ተሰርቷል። በማጠናከሪያ ትምህርትና ስልጠና መርሃ ግብርም የመደበኛ ማጠናከሪያ ትምህርት በአምስት ትምህርት አይነቶች በ134 ትምህርት ቤቶች 44,184 ተማሪዎችን ተጠቃሚ መሆናቸውን ኮሚሽነሩ ጠቅሰዋል። በክህሎት ስልጠናም 5147 ተማሪዎች በኮምፒውተርና በኪነ ጥበብ ስልጠና ተጠቃሚ ማድረግ ተችሏል። በመጽሐፍ ማሰባሰቢያ መርሃ ግብሩም 10,000 ያህል መጽሐፍትን በማሰባሰብ ለአብሮት ቤተ መጻሕፍት፣ ለማረሚያ ቤቶችና በከተማ ለሚገኙ ቤተ መጻሕፍት ድጋፍ መደረጉን ነው ኮሚሽነሩ የገለጹት። በጤና ለሁሉም መርሃ ግብርም በደም ልገሳ 12529 ዩኒት ደም የተለገሰ ሲሆን ለ20,000 የህብረተሰብ ክፍሎች የአይን፣ የጥርስና ጠቅላላ ምርመራ የተከናወነ ሲሆን በሆስፒታሎችና በጤና ጣቢያዎች 1514 በጎ ፈቃደኞች ተሰማርተው የበጎ ፈቃድ አገልግሎት እንዲሰጡ ተደርጓል። በመንገድ ትራፊክ አገልግሎትም በ130 አደባባዮች ላይ 4962 በጎ ፈቃደኞችን ማሰማራት ተችሏል። በአጠቃላይ በተዘጋጁት መርሃ ግብሮች 2,462,558 በጎ ፈቃደኞች በአረንጓዴ አሻራና በጽዳት እንዲሁም 100,076 በተለያዩ መርሃ ግብሮች ለማሳተፍ ተችሏል። የህብረተሰብ ማኅበራዊና ኢኮኖሚያዊ ችግሮችን ለሚደረገው ጥረት 215,329 በቤት እድሳት፣ በነጻ ሕክምናና በማጠናከሪያ ትምህርትና በክህሎት ስልጠና ተጠቃሚ ማድረግ ተችሏል። እየተጠናቀቀ ባለው ዓመትና የወደፊት የህብረተሰብ ተሳትፎና በጎ ፈቃድ አገልግሎት መርሃ ግብሩን አቶ አስፋው ተክሌ እንደሚከተለው ያብራራሉ።
በከተማችን የሚገኙ ግብረሰናይ ድርጅቶች፣ ልበ ብርሃን የሆኑ ግለሰቦች፣ ተቋማትንም እያጠናከርን የምንሄድበትና በቀጣይነትም ይህ በሀገሪቱ ኢኮኖሚ ላይ በ GDP ው ላይ ወሳኝ ሚና እንዲኖረውና ሌሎች ያደጉ ሀገሮች የሚጠቀሙበትን እኛ ደግሞ በዋናነት ወረቶቻችንን፣ እሴቶቻችንንና ሀገራዊ ትውፊቶቻችንን ባልቀየረ መልኩ ከሳይንሱ ጋርም የዘመነ እንዲሆንና ሁሉም የህብረተሰብ ክፍል ማድረግ ያለበትን የበጎ ፈቃድ አገልግሎት እንዲያደርግ የሚያነሳሳ፣ የሚረዳውም ሰው ደግሞ በዚህ ላይ በተገቢው ተጠቃሚ ሆኖ እንደ ሀገር ይበልጥ ይህንን ባህል ለማዳበር፣ ለማጠናከር እና በቀጣይነትም ለመስራት ሰፋፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው ማለት ነው።
በፍጹም አልጠበቅንም። ይሄ ይሆናል ብለም አልገመትንም። እኛም ወደፊት በእንደዚህ አይነት እድለኛ ሆነን ህይወታችን ይለወጣል ብለን የገመትነውም የለም።
ማንም አያደርገውም። በቤታችን ድረስ መጥቶ ቤታችሁ ሊታደስ ነው፣ በተሻለ ሁኔታ ይሰራላችኋል ብሎ ሳናስበው መጥቶ ይሄንን ሲያደርጉልን እኔ እንጃ ማን ነው እንደዚህ የሚያደርገው? እኛ አላሰብናቸውም። በበኩሌ እኔ አላሰብኳቸውም። ብቻ በጣም ነው የማመሰግነው።
በጣም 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 እጅግ እጅግ እናመሰግናቸዋለን። ቃላት የለንም በእውነቱ።
እዚህ የኖርኩት 12 አመቴ ነው። እኛ ይሄኛው ቆሻሻ ነው። ይቺ ቆሻሻ ይቺ እንደውም ልጄን ሳጥብ አሁን ስድስተኛ ክፍል ልጅ አለችኝ። እሷን ገላዋን ሳጥባት ከዚህ ላይ ይሄ ተፈንቅሎ ከበላያ ላይ ነው ወደቀው። ይሄ ግማሹ እንዳለ ይዘንብብኛል። ዝናብማ ይዘንባል። በዚህ እንደውም ጎርፍ ይገባል። ሳሎኗም ይህች ነች፣ መኝታ ቤቴ ይህች ነች። በጣም ጥሩ እድል። አመሰግናችኋለሁ። እናንተም ሰፊ እድሜ ይስጣችሁ። ለዚህ እንኳን ትንሽ መንቀሳቀስ ይህን ቆሻሻ ማውጣት እንኳን በጣም ተደስቻለሁ።
ወጣቱ ተባብሮ ይሄ በዚህ በኩል ያለ ቤት አነሳል። ደስተኛ ነኝ። እኔ ዛሬ ብሞትም ምንም አለ ያው ተደህና ቦታ ሬሳ ያወጡ እዛው አፈሩ እገባለሁ።
እንደዚህ የሚሰራ ሰው አሁን ነው ያየሁት። እንደዚህ የሚሰራ ሰው እንዲሰራላችኋል የሚባልም ድምፅ ሰምተንም አናውቅም። አሁን ነው ይሄን የሚሰራ አካል አለ ባለ ሀብት፣ እንደገና ደግሞ የወደቀ ቤት አይቶ የሚሰራ አለ የሚባለውን አሁን ነው የሰማነው። እንደዚህ ያለ ነገር ሰምተን አናውቅም። እኔ ይህንን አደርገዋለሁ እሰራዋለሁ የሚል ህልምም አልነበረኝ። ለምን ከምኖርበት ከኑሮዬ አንጻር ማለት ነው። ስለዚህ አሁን እጅግ በጣም ደስተኛ ነኝ። አዲስ ዓመት አዲስ ነገር እንዳስብ ያደርጋል፣ እንድትነሳሽ ያደርጋል። ልጆቼ ደግሞ በጣም ደስ ብሏቸዋል።
ያው ቤት ከአቅማችን እንትን ስለማይመጥን ዳርዳር እየሄድን አነስተኛ ቤት እየያዝን ነበር የምንኖረው። ያለህን ለቤት ኪራይ ታደርጋለህ። እንደ ሰው እግዚአብሔር ደግሞ እንትን ያደረገልህን ትኖራለህ እንደ ሰዎች። እንግዲህ ለእኛ አስቦ ይሄንን ስንንከራተት ይሄን ያህል ኖረን ፈልጎ ይሄ ይገባችኋል ብሎ ሰጥቶናል። ከሞት ተቀብሬ እንደገና እንደተነሳው ነው የምቆጥረው።
የሰውም ቤት የሰውም ልብስ አጠባ፣ እንጀራን ጋገራ ወጪ እየሸፈንኩ ነው ምኖር የነበረው እና በጣም ከባድ ነበረ። እግዚአብሔር እንዳለውም ተቀብረን እንደወጣን አሁን የምናስበው። ልጆቻችንም ከኛ ራሱ ሁለት ልጆች ራሱ ተንከራተው ነው የኖሩት። ብዙ ስቃይ ነው ያየነው። ስቃያችን ደግሞ አሁን ደግሞ እግዚአብሔር እንግዲህ በእለት ዕለት በቀኑ እንትን አድርጎልናል።
አመመኝና ሳምንት ቤት ተኛው። እዚች ጋር ከስራ መጥቼ ነው፣ በቃ ከስራ መጥቼ ቤት ሳምንት ተኛው። ዘውዲቱ ገባው። ኤክስሪ ስነሳ አውቃለሁ። አምቡላንስ እንትን ይሄ ምንድን ነው ደግሞ እሱንም ዳበስ ዳበስ እያደረገ ሲያነሳኝ አውቃለሁ። ከዛ በኋላ ግን መሬት ልሁን ሰማይ ልሁን ራሴን አላውቅም። በ15 ቀኔ ነው ምናምን ስነቃ ከዛ ኩላሊት ይሻለኝ እየነቃው ትንሽ እየነቃው ትንሽ እየነቃው መጣሁ። የቤት ችግር ብዙ ስቃይ ያለው፣ ልጅ ያለው አናከራይም ይላሉ። ብዙ ነገር አለ። ብቻ እኔ እንጃ ከባድ ነው። ልጅ ያለው አናከራይም ይላሉ። ተከራየሁበት ቤት ሽንት ቤት ሞልቷል። ሰው ሲመጣ ሽንት ቤት ሞልቷል። አንቺ ነሽ እያሉ እኔን ነበር የሚያስከፍሉኝ። ኑሯችንና ልጆቻችንን ማሳደግ ቤት ኪራይ ይቀርፍልናል። ለዚህ የምናስበውን አናስብም። ለኑሯችን ተጅ ወዳፍ ለምንኖረው ኑሮ በልተን ለምናድረው ኑሮ እንጂ ቤት ኪራይ እከፍላለሁ ብዬ አላስብም።
ልጆቼን አሳድግበታለሁ። ልጆቼ ለአቅመ አዳም እስከሚደርሱ የመውጫ መግቢያ ይሆናቸዋል። ባለቤቴን አስታምምበታለሁ። ባለቤቴ አሁን በሳምንት 3 ቀን ነው dialysis የምታደርገው።
ለእኔ ደስ ብሎኛል።
ባልኖርበትም ልጆች ያድጉበታል።
በጣም ተቸግሬ ነበረ። በቤት ክራይ ተሰቃይቼ ነበረ። ቤት በማግኘቴ በጣም ደስ ብሎልኛል። አዳነች አቤቤ አመሰግናለሁ። አከራዮች ራሱ አላከራይም ይሉኝ ነበረ። እኔ ሲያዩኝ እሺ ይሉና ይስማሙና አይ እሷ አካል ጉዳተኛ ስለሆነች አትከፍለኝም ብለው እምቢ ይሉ ነበረ። አሁን ግን ቤት በማግኘቴ በጣም ደስ ብሎኛል። በቃ መኖር እችላለሁ አሁን ማለት ሰርቼ እሰራለሁ። ጎበዝ ነኝ። ራሴን ራሴ ነው የማስተዳድረው። መለመን ምናምን አልፈልግም። በራሴ ብቻ ነው መኖር የምፈልገው። አሁን ደግሞ በጣም ጠንካራ ሆኜ ከዚህም በፊት የባሰ ጠንክሬ ሰርቼ እኖራለሁ።